Hi ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት እዚህ ጋር እንደምታዩት በጣም ቆንጆና ቀላል ለአሰራር የሚሆን የፈላፈል አሰራር ይዤላችሁ ቀርቤያለሁኝ። በጣም ቆንጆ ነው፣ ለጾም አማራጭ ይሆናል፣ ትወዱታላችሁ። በቀላል መንገድ ነው የሰራሁትኝ። ተዘጋጅቶ በመጣ የፈላፈል ግብአት ነው። ይህንን ይመስላል። ወደ አዘገጃጀቱ እንሄዳለን። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ተመልካቾቼ፣ ፈላፈሉን ለመስራት የምጠቀመው ይሄኛውን ነው። ይዘቶቹ ካርቶኑ ላይ ተጽፈዋል። ማሸጊያው ላይ 160 ግራም ነው። በ275 ሚሊ ሊትር የፈላ ውሃ ውስጥ ከትቼ ነው የማደባልቀው። ይሄኛው የካሪ ድብልቅ ነው። ሁለቱን ነው የምጠቀመው። ስለዚህ ውሃውን ያው መጠኑን ጨምራለሁ ማለት ነው። አሁን በመጀመሪያ ውሃዬን አፈለዋለሁ። ከስር እሳቴን አሞቃለሁ። ይኸው እንደምታዩት ውሃው እየፈላ ነው። በጣም ቆንጆ ነው። ለጾም አማራጭ ያው vegan ይላል። ጨምረዋለሁ። ስለምጨምረው ሁለቱንም ቆርጬ አዘጋጀዋለሁ። ይመስላል። አሁን እንደዚህ እንደፈላ አብሬ ጨምሬ በዚህ መልኩ አማስለዋለሁ። በደንብ አድርጌ እንደዚህ ካዋሃድኩት በኋላ ለ15 ደቂቃ ቁጭ አድርጌ እንዲቀዘቅዝ አድርገዋለሁ። በጣም ቆንጆ ነው። አሁን እሳቱ ከስር አጥፍቼ አሽሼ ከእሳት ስር አሁን ይህንን ለ15 ደቂቃ ከድነዋለሁ። ከ15 ደቂቃ በኋላ ተመልሰን እንገናኛለን። ቾቼ ከ15 ደቂቃ በኋላ ተመልሼ መጥቻለሁኝ። ይኸው እንደምታዩት ቀዝቀዝ ብሏል። እንደዚህ አዋህደውና ትንሽ ከዛም በዚህ መልኩ ትንሽ መጠነኛ እንደ ኳስ አይነት እጄን ውሃ ነክሬ አደርገዋለሁ ማለት ነው፣ እንዳያጣብቅ። ውሃ የማደርግበት ምክንያት ያው እንደነገርኳቸው እንዳያጣብቅ ነው። በዚህ መልኩ አነሳ አነሳ አድርጌ እንደዚህ አደርገዋለሁ። ይሄ በዚህ መልኩ አዘጋጅቼዋለሁኝ። ይህንን ይመስላል። አሁን እዚህ ጋር መጥበሻ ጥጃለሁ። መጥበሻ ላይ ዘይት አደርጋለሁ። ብዙ ዘይት አያስፈልገውም። በዚህ መልኩ ዘይቱ በዚህ መልኩ ሞቅ ካለ በኋላ ያው ቀስ እያደረኩኝ አደርገዋለሁ። እሳቱ በጣም መብዛት የለበትም። አነስተኛ እሳት ላይ ነው መሆን ያለበት። በዚህኛው በኩል ቆንጆ ሆኖ በስሏል። አሁን ደግሞ እስቲ እገለብጠዋለሁ። እንዴት እንደሚመስል በጣም ቀላል እና ቆንጆ ጤናማ የሆነ ነው። አሁን ይበቃዋል፣ አወጣዋለሁ። ይህንን ይመስላል። ይሄኛውንም እገለብጠዋለሁ። ይሄኛውን በስሏል፣ አወጣዋለሁ፣ ይበቃዋል። በጣም ቆንጆ ሆኖ በስሏል። ያው አንድ ላይ ላለማድረግ፣ የበቀዘቀዘው ላይ ላለማድረግ ሌላ እቃ ላይ ነው የማደርገው። የዛሬ ቪዲዮ እንግዲህ ይህንን ይመስላል። ወዳችሁታል ብዬ ተስፋ አድርጋለሁኝ። እናንተም በዚህ መልኩ ሰርታችሁ ሞክሩት። በጣም ቀላል ነው። ከሱፐር ማርኬት ከገዛነው በኋላ ያው ቤት አምጥተን ስንሰራው ቀላል የሆነ አሰራር ነው። ለጾም አማራጭ ይሆነናል። የዛሬ ቪዲዮ ይህንን ይመስላል። ከወደዳችሁት like፣ subscribe ያላደረጋችሁኝ ደግሞ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጋብዛለሁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ቻው።